ሰላም ሰላም ቤተሰቦቼ፣ እንደምን አላችሁ? እንዴት ናችሁ? ከኔ ጋር ሁሉም ሰላም፣ እግዚአብሔር ይመስገን። እናንተም በያላችሁበት ሰላም፣ ጤና፣ ሁሉም ነገር እንዲሆንላችሁ እመኝላችኋለሁ። በዛሬ ቪዲዮ በአዲስ ቪዲዮ መጥቼላችኋለሁ። ግን ቪዲዮውን ከመጀመራችን በፊት like፣ share፣ subscribe በማድረግ ጀምሩ። ምክንያቱም ሰሞኑን ዩቲዩብ ጥሩ ላይ አይደለም፣ እየታየም ስላልሆነ እንዲሁ subscriber ኡም እየጨመረ ስላልሆነ የእናንተ እገዛ ያስፈልገኛል። በተጨማሪም በኦንላይን መማር ለምትፈልጉ መደወል ትችላላችሁ። እሺ፣ እነዚህን በማየት ነው የምንጀምረው። እነዚህ ደ እስከ ገ ያሉ ፊደላት ናቸው። በእነዚህ እንመስርት ማለት ነው። ግ ዳ ጅ ይላል የአማርኛ። ግዳጅ ብለን ስንጽፍ የገ ስድስተኛው፣ የደ አራተኛው እና የጀ ስድስተኛው እንደዚህ እንጽፋለን። ቀጣዩ ደግሞ ምን ይላል? ዳ ገ ት የደ አራተኛው፣ የገ መጀመሪያና የተ ከዚህ የለም ግን ስድስተኛው ዳገት መሰረትን። ይህንም በእንግሊዘኛ እንዲሁ እናያለን በኋላ ማለት ነው። ጉ ዳ ት ጉ የገጉ ሁለተኛ ነው፣ ደ አራተኛ ነው፣ ት ስድስተኛ ነው። ጉዳት ይላል ማለት ነው። እሺ፣ ጎጆ ሁለቱም ከዚህ ያሉ ከገ ስድስተኛው፣ ከጀ ስድስተኛው ጎጆ። እሺ፣ ቀጣዩ ጀ ግ ና ይህንን ነው እንጂ የሌለ የሁለቶች አለ ከዚህ ከላይ ያሉትን እያያችሁ ማለት ነው። እሺ፣ ድ ን ጋ ጌ ድንጋጌ ከነ በስተቀር ሌሎች ሁሉም አሉ ማለት ነው። በእንግሊዘኛ እንጻፋቸው እስኪ። እሺ፣ G አወጣን። ግ ለሚለው ዳ ለማለው DA፣ G ን ወስደን ደግሞ ስድስተኛዋ ግዳጅ የሚለውን ጻፍን ማለት ነው። ሌሎችንም በዚህ ተመሳሳይ መልክት እያያችሁ ጻፉ። ዳ ለማለት DA፣ ያው አራተኛዋን ሂዳችሁ እዩ። DA ዳ ለማለት DA ናት የምታስፈልገው። ገ ለማለት ደግሞ G አለች፣ መጀመሪያው ስለሆነ E ያስከትላል ማለት ነው። ዳ ገ አለ። ት ለማለት ደግሞ ከዚህ ያልተጻፈም ግን ስድስተኛዋ ስለሆነች T ብቻ ዳገት ጻፍን። ጉዳት ልንል ነው ደግሞ ጉ ለማለት ማን ነው የሚያስፈልግ? ሁለተኛ ላይ G U ጉ ተባለ ማለት ነው። ዳ ለማለት ደግሞ ቅድም የጻፍነው DA አራተኛ ፊደል ዳ ሲል አ የሚል ድምፅ ስላለው ዳ DA ሆነ ማለት ነው። ት ስንል ደግሞ ት ስድስተኛዋ ነች። እሺ፣ ጎጆ የሚለውን እንጻፍ። ጎ ስንል ሰባተኛ ፊደል ነው። GO ጎ ይላል። GO አንዳንዴ ያምታታሉ የጀ እና የገ ቤተሰብ ስንጽፍባቸው። ጆ ስንል ደግሞ ጆ ኦ የሚል ድምፅ አለው፣ ግን የጀ ቤተሰብ ነው። ጆ ጎጆን እንደዚህ ጻፍን ማለት ነው። እሺ፣ ጀ ግ ና የሚለውን ደግሞ ስንጽፍ ጀ ስንል የመጀመሪያ ፊደል ስለሆነ GE፣ ግ ስንል ደግሞ ግ G ብቻዋን ስድስተኛ ናት፣ ግን ግ ብለን በማጥበቅ እንለያታለን ማለት ነው። ና ስንል ደግሞ NA ጀግ ና ብለን ጻፍን ማለት ነው። እሺ፣ ድንጋጌ ነው የሚል ደግሞ ቀጣዩ። ድንጋጌን ደግሞ ስንጽፍ ድ ስድስተኛ ስለሆነች ድ ብቻዋን፣ ን ስድስተኛ ናት፣ N ብቻዋን፣ ጋ አ የሚል ድምፅ ስላላት N ያስከትላል። ድንጋ ጌ ስንል ደግሞ ጌ አምስተኛ ፊደሎች IE ነው ሁሎች የሚያስከትሉ IE ድንጋጌ ብለን ጻፍን ማለት ነው። እሺ፣ አሁንም እነዚህን እንጠቀማለን ከጠ እስከ ጰ ያሉትን ማለት ነው። ከእነዚህም እያስተያየን እንስራ። እስቲ ጨ እዚህ ጋር ጻፍን። ጨ ለ ጠ ጨለጠ አልን። አሁንም የአማርኛዎቹን ወደታችን ጻፍ። ጠ ጣ ጠጣ። ሁሉ የእንግሊዘኛውም የአማርኛውም በቀኝ በኩል ካሉት የቪዲዮውን እያስቆማችሁ ማየት ትችላላችሁ። ጭ ቃ ቃ ከነዚህ የለችም፣ ግን ከቀቁ አራተኛው ቃ ጭቃ። እሺ፣ ጫ ጩ ት ጫጩት ማለት የዶሮ ትንሾች ልጆች ጫጩት ለማታውቁት ጫጩት። እሺ፣ ጴ ጥ ስም ይሆናል። ጴጥሮስ ጴጥሮስ። ይህን በእንግሊዝኛ ለመጻፍ እንሞክር። ጨ እና ቸ ተመሳሳይ ናቸው። CHE CHE ለ ስንል LE፣ ጠ እና ተ ተመሳሳይ ናቸው። TE ጨለጠን እንደዚህ ጻፍን ማለት ነው። ለማጥበቅ ከፈለጋችሁ እንደዚህ ምልክት ማስቀመጥ ትችላላችሁ። ጠ ጣ የሚለውን ደግሞ እኔ ጠ እና ተ ተመሳሳይ ነው ብያችኋለሁ። TE ጠ፣ ጣ ለማለት ደግሞ TA ጠጣን እንደዚህ እንጽፋለን ማለት ነው። ቀጣዩ የሚሆነው ጭቃ፣ ጭ ማለት የጨጩ ስድስተኛው ጭ ለማለት CH ብቻ ስድስተኛ ላይ ምንም አይገባበትም። CH ጭ ቃ ከዚህ ጋር I የገባበት ሶስተኛውን ጭ ለመጻፍ እንደሆነ እንጂ ስድስተኛውን ጭ ለመጻፍ I አይገባም ማለት ነው። ከዚህ ጋር ስድስተኛውን ለመጻፍ I አይገባም፣ ሶስተኛውን ለመጻፍ ግን ጭ I ን ያስከትላል። ከዚህ ጋር ደግሞ ጫጩት ያለውን ጫ ስንል አ የሚል ስላለው አራተኛው ነው A ን ያስከትላል። ጩ ካልን ደግሞ U U ን ያስከትላል። CH U መጨረሻ ላይ ት ስለሚል T ን እንጽፋለን ማለት ነው። ጫጩት። ጴጥሮስ ይላል። ጴ ማን ይሆናል? PE እንደ እንግሊዝኛ፣ እንደ አምስተኛ ፊደል ደግሞ ከሆነ PIE ብላችሁ ብጽፉትም እንደ አማርኛ ይሆናል ማለት ነው። ጥ ለማለት T፣ RO ሮ፣ ስ ስንል ደግሞ S ን እንጠቀማለን ጴጥሮስ ማለት ነው። አሁንም ከጸ እስከ ፐ ያሉት እንጠቀማለን ማለት ነው። አማርኛን ልክ ከቅድሙ ጋር አመሳስለን እንጽፋለን። ጸ የጸ መጀመሪያ፣ ሀ ሀመሩ ሀ የሃሁ ማለት ነው። ከዚህ የለም። ጸ ሀ ፊ ስንል ደግሞ የፈፉ ሶስተኛ እዚሁ ጋር ያለ ጸሐፊ። እሺ ቀጣዩ ጸ ጉ ር ጸጉረ ብየዋለሁ በስህተት ር አድርጓል። ጸጉር። ቀጣዩ ደግሞ ፎ ጣ ፎጣ ይላል። ፎ ጣ በተመሳሳይ መልኩ ሁለት ይቀሩናል። ፎጣ ጽ ዳ ት ጽዳት ጽዳት ሆነ። የቀጣዩ ፍ ር ፋ ሪ። ቪዲዮው የሚዘገይባችሁ ከሆነ ማፍጠን ትችላላችሁ። እያንዳንዱን ለመምረጥ ያመቻችሁ ዘንድ ነው ቀስ ማደርገው። እሺ ጸሐፊ ስንል ጸን ስንጽፍ ብዙ ጊዜ ሰው የሚያሳስታቸው TSE ጸ TSE ጸ የሚል ድምጽ ያለው አይመስልም። ሀ ስንል ደግሞ HA አራተኛ ፊደል ስለሆነ ፊ ስንል ደግሞ ጸሐፊ FI FI ጸሐፊን እንደዚህ እንጽፋለን ማለት ነው። ጸጉር ስንጽፍስ በተመሳሳይ መልኩ ጸን ከላይ እንደጻፍናት TSE ጸ ይሆናል። ጉ ለማለትስ ቅድም የጻፍነው GU ጉ፣ ከዛ ርን ለመጻፍ ደግሞ ምን ይሆናል ማለት ነው? R። እሺ ወደ ፎጣ እንሂድ። ፎጣ ብለን ለመጻፍ ፎ ሰባተኛ ፊደል ነው። O ን ይወስዳል ማለት ነው። FO። እሺ ከዛ ደግሞ ጣ ለማለት ደግሞ አራተኛ ስለሆነ TA ን ይወስዳል ማለት ነው። ፎጣ ብለን ጻፍን። ከዛ ጽዳት ወደሚለው እንሄዳለን። ጽዳት ጽ ስንጽፍ ልክ TS ን ተጠቅመን ግን አናባቢ የለውም ስድስተኛ ፊደል ስለሆነ ማለት ነው። TS እንልና DA ዳ ሲል አራተኛ ፊደል ነው። DA እንጠቀማለን። ት ስድስተኛ ፊደል ነው። T ዋና ተነባቢውን ብቻ ተጠቅመን እናልፋለን ማለት ነው። ጽዳት እንደዚህ ጻፍን። ከዛ ፍርፋሪ ወደሚለው እንሄዳለን። ፍ ስንተኛ ፊደል ናት? ስድስተኛ ፊደል ምንም አናባቢ አያስፈልጋትም። ር እንዲሁ ስድስተኛ ፊደል R ን ብቻ። ፋ ስንል ግን A ድምፅ አለ አ ሚል ስለዚህ A አናባቢ ይገባል። ሪ ስንልስ ሶስተኛ ፊደል ነው፣ I ን ነው የሚወስድ። ፍርፋሪ እንደዚህ ጻፍን ማለት ነው። ቪዲዮ ይህን ይመስላል።